አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በሀብቱ ገብረ ማርያም የምድር ጦር ቡድን በ1976 ዓ.ም. የኢትዮጵያን ሻምፒዮና እንዲያገኝ የአሸናፊነቱን ጎል ያስቆጠረ ተጫዋች ነው። በሀብቱ የመድኑ መክብብና የኮተኑ ሻወል እኩል 5 ግብ ነበራቸው። በሀብቱ በመጨረሻው ጨዋታ ያስቆጠራት አንድ ግብ ዋንጫ ከማስገኘቱም ሌላ በ6 ጎል ኮከብ ግብ አግቢ መሆን ቻለ። የኮከብ ተጫዋችነቱን ዳኛቸው ደምሴ ሲወስድ፣ በሀብቱ ደግሞ በኮከብ ግብ አግቢነት ሌላው ተሸላሚ ሆነ። በወቅቱ ኮከብ በመሆኑ የገንዘብ ሽልማት እንደሚሰጠው እየተነገረ ነበር። የገንዘቡ ቁጥር ግን አልታወቀም። አንዳንዶቹ 300 ብር ነው ይላሉ፣ ሌሎቹ ደግሞ 500 ብር ነው የሚሸለመው እያሉ ያስወሩ ነበር። በሀብቱ የገንዘብ ሽልማት ይሆናል በሚል በግምት ተስፋ አደረገ። በስልክ ተጠርቶ ወደ ፌዴሬሽኑ መጣ። ለብሔራዊ ቡድኑ ተስፋ እንደሚጥሉበት ነገሩት። የኢሰፓ ምስረታ ልዩ ተሸላሚ በመሆንህ ልትኮራ ይገባሃል አሉት። ሽልማቱንም ከግምጃ ቤት እንዲረከብ ተነገረው። ለጊዜው ግር አለው። የተወራው የገንዘብ ሽልማት ነው። ገንዘብ ከሆነ ደግሞ ወደ ሂሳብ ክፍል ወይም ወደ ገንዘብ ቤት ሂድ መባል ነበረበት። አሁን ግን ወደ ግምጃ ቤት ነው የተመራው። ሽልማት ስለሆነ አላመነታም። ገንዘብም ቢሆን ግምጃ ቤት ሊቀመጥ ይችላል ብሎ አሰበ። እንደተባለው ወደ ግምጃ ቤት አመራ። ኃላፊውን አቶ ረጋሳን አገኛቸው። እርሳቸውም እንኳን ደስ አለህ ብለው እቅፍ አደረጉት። እርሱም እንኳን አብሮ ደስ አለን ብሎ ምላሽ ሰጣቸው። ስለ ውድድሩ ጥቂት ወሬ ተወራ። ጠረጴዛው ላይ አንድ የተጨረማመተ ጫማ ተቀምጧል። በሀብቱ ጫማውን አየው። አሮጌ በመሆኑ ሊጣል የተዘጋጀ መሆኑን ገምቷል። ሸራ ጫማ ነው። ሽታ ሊኖረው ስለሚችል ራቅ ለማለት ሞከረ። እንዴት የሚያስጠላ ጫማ ነው ብሎ ለራሱ ተናገረ። እዚህ መጋዘን ውስጥ መቆየት አልፈለገም። በቀጥታ ወደ ጉዳዩ መግባት ፈለገ። በሀብቱ ለአቶ ረጋሳ ሽልማት እዚህ እንዳለ ተነግሮኝ ነው የመጣሁት አላቸው። ይኸውልህ አስቀምጬልሃለሁ እኮ አሉት። በሀብቱ ግራ ተጋባ። የትኛው ነው አላቸው። እርሱ ጫማ ነዋ ብለው ወደ ጫማው ጠቆሙት። በሀብቱ ሽልማቱን ሲያይ ደነገጠ። አላመነም። ሸራ ጫማ ነው። በዚያ ላይ አንደኛው ጫማ ክር የለውም። ሸራ ጫማው በጎን በኩል ነትቧል። እላዩ ላይ ዕቃ ተጭኖበት የቆየ በመሆኑ ጫማ ሳይሆን ዓሣ ነው የሚመስለው። ለመጠጋት የጠላውን ጫማ ሽልማትህ ነው አሉት። የኢትዮጵያ ኮከብ ግብ አግቢው ሸራ ጫማ ላይ ወደቀ። በሀብቱ ከላስቲኩ ውስጥ አንዱን ጫማ ወጣና በመገረም ትኩር ብሎ አየው። ረጋሳም ለሀብቱ ከፈለክ ለካው አሉት። ሌላ ጫማ አለ እንዴ ብሎ በትሕትና ጠየቃቸው። እርሳቸውም ይኸው ነው ያለው፣ ደግሞ ምርጥ ጫማ ነው ብለው እንዲያደርገው ገፋፉት። በሀብቱ ጫማውን ገልበጥ አድርጎ ቁጥሩን ተመለከተው። የግራ እግሩን ነው ያየው። ቁጥሩ 44 ይላል። እዚያው ጥሎ ሊሄድ ፈለገ። ግን የኢሰፓ ምስረታ ሽልማትን አልቀበልም አለ ተብሎ ያስቀጠዋል። ምን ማስቀጣት ብቻ ያሳስረዋል። ሸራ ጫማው ከ20 ብር አይበልጥም። ይሄን ጫማ ልሽጠው ቢል እንኳን 5 ብር የሚገዛው የለም። በሀብቱ የጫማው ቁጥር 40 ነው። አሁን የተሰጠው 44 ቁጥር ነው። ይሄ ለእኔ ስለማይበቃ በልኬ ቁጥር ካለ ስጠኝ አለው። ረጋሳም ይሄ እኮ ሱቅ አይደለም፣ ጫማ እየለካን አንሰጥም። እኛ ማን እንደሚሸለም አናውቅም። ጫማው ቀድሞ የተዘጋጀ ነው አሉት። በሀብቱ የጠበቀው ብዙ ነገር ነበር። የተሰጠው ሽልማት ግን እሱ የማይጠቀምበት፣ በዚያ ላይ ቁጥሩ ትልቅ ከመሆኑም ሌላ የነተበና የተጨማደደ ነበር። ሽልማቱን ትቶት እንዳይሄድ ሌሎቹ ይወስዱታል። ስለዚህም ይዞት ሄደ። የቀኝ እግሩን አውጥቶ ሲያየው 46 ቁጥር ነው። አንድ ላይ ሲደመር 90 ቁጥር ሆነ። የበሀብቱ ሽልማት ጫማው 20 ብር ሲሆን ዛሬ የኢትዮጵያ ኮከብ ግብ አግቢ በጥቂቱ ከ10,000 ብር በላይ ይሸለማል። ይሄ ብር በነ በሀብቱ ጊዜ 500 ሸራ ጫማ ይገዛ ነበር ሲል ገነነ መኩሪያ ሊብሮ የእግር ኳስ ወጎች በተሰኘው መጽሐፉ ላይ አስገራሚውን ታሪክ እንዲህ አስፍሮታል። በቀደመው ዘመን እግር ኳስ ተጫዋቾቻችን እንዲህ አይነት ሽልማት እየተበረከተላቸው ውጤት ለማምጣት ይጫወቱ ነበር። ከሁሉ ነገር በፊት ደስ የሚላቸው የሚያገኙት ውጤት ነበር። ዛሬ እንደምናየው ከ100,000 ብር በላይ እየተከፈላቸውም ኳሱ ውበት የለው፣ ውጤቱ ውጤት አልባ እየሆነ እየተመለከትን እንገኛለን። ለሁሉም ነገር ግን በቅድሚያ ለክብር እንጫወት። ከዚያ በኋላ ሁሉ ነገር ይመጣል። ትናንት በእግር ኳሱ አምባ የነበሩት ዛሬ ስማቸው እንዴት ገዝፎ እንደሚወራ እየተመለከትን ነው። በ100ና በ200 ብር ደሞዝ ትልቅ ስም ገንብተው የማይረሳ ኳስ ተጫውተው በትልልቆቹ ዘንድ ያላቸው ክብርና ስም ልዩ ነው። ይህ እንዲሆን ግን አሁን ያላችሁት በእግር ኳሱ መንደር የምትገኙ ተጫዋቾቻችን ገንዘቡን ብቻ ሳይሆን ውብ ጨዋታ ተጫወቱ። ከዚያም ሕዝቡን አስደስቱት። ስማችሁን በቀይ ቀለም ጻፉት። ይህን ስታደርጉ ገንዘቡም በረከት ያስገኝላችኋል። አሊያ ግን እንዲህ እየተከፈላቸው እንዲህ እየተጫወቱ እስከ መቼ የሚል ጥያቄ ያስነሳል። ለማንኛውም ግን እንበርታ፣ እንጠንክር መልእክታችን ነው። አዲስ 1879 አሁንም የተለያዩ ታሪኮችን ማቅረቡን ይቀጥላል። ይህን ታሪክ ሰምተው ዝም እንዳይሉ ለወዳጅ ዘመዶ ያጋሩ። እርሰውም ዝህ የሚለውን የጣት ምልክት እነካ፣ አቤት እነካ ያደርጉት። እናመሰግናለን።
አዲስ 1879።